ይህ በአዲስ አበባ ዘነበ ወርቅ አካባቢ የሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስልጠና ማዕከል ነው። በዚህ ማዕከል በርካታ አንጋፋና ታዋቂ የሆኑ ለሀገርና ለሕዝብ የሰሩ ጋዜጠኞች የፈሩበት ተቋም ነው። አሁን ደግሞ የቴክኒክና ሙያ ትምህርትና ስልጠና ኤጀንሲ እውቅና መስጠቱን ተከትሎ የስልጠና ማዕከሉ በሁሉም ተደራሽ በሆነ መልኩ ስልጠናዎችን ለመስጠት ተዘጋጅቷል።
እውቅና ያገኘንባቸው አምስት የሚሆኑ ከሚዲያ ጋር ተያያዥነት ያላቸው ዘርፎች ላይ ነው። እነዚህም የ broadcast journalism፣ media management፣ broadcast technology፣ videography እና photograph ላይ ነው። በእውቀት የተመራ፣ skill ያለው፣ አመለካከቱ መልካም የሆነ ዜጋ ለማፍራት ነው እቅድ አድርገን እየተንቀሳቀስን ያለ ነው እና ተቋማችን ብቁ የሆነ ሰው ኃይል በማፍራት ለራሳችን ፍላጎት እንዲሁም ለሀገር የሚተርፉ ዜጎችን ማፍራት ነው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን የተሰጠው እውቅና ተቋሙ በሚዲያ ዘርፍ ላይ ያለውን የካበተ ልምድ ለሌሎች እንዲያካፍል የሚረዳው መሆኑን የስራ አስፈጻሚው አቶ ፍስሐ ይታገሱ ይናገራሉ።
የሬዲዮና የቴሌቪዥን የብሮድካስት ስራዎች የቴክኒክ እውቀት ይጠይቃሉ፣ ክህሎት ይጠይቃሉ፣ ችሎታ ይጠይቃሉ። ይህንን የሰው ኃይል ለተቋሙ በዚህ ኢንዱስትሪ ውስጥ ለተሰማሩ ተቋማት በብቃት፣ በብዛት፣ በጥራት የማቅረብ ችግር አለ ኢንዱስትሪ ውስጥ። ይህንን ክፍተት ለመድፈን ነው ይሄ የስልጠና ማዕከል ወይም አካዳሚ ማቋቋም ያስፈለገው። ይሄ እውቅና ትልቅ ፋይዳ አለው ማለት ነው ከዚህ አንጻር።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስልጠና ማዕከል ለስልጠና ያዘጋጀው እጅግ ዘመናዊ የሆነ ስቱዲዮ ነው። በዚህ ስቱዲዮ ውስጥ የሚዲያ ቴክኖሎጂው የደረሰበትን የሚያሳይ የ HD ምስል ጥራት ያለው ካሜራና ሌሎች ግብአቶችም ለስልጠና የተሟሉለት ነው። ሰልጣኞች በንድፈ ሀሳብ የወሰዱትን ትምህርት በተግባር የሚያሳዩበትም ክፍል ነው።
እዚህ ለስልጠና ያዘጋጀናቸው ግብአቶች አንድ የሚዲያ ወይም አንድ የ private media ሊኖረው ከሚችለው material በላይ ነው። እኛ ለስልጠና ብቻ ያዘጋጀነው። ሙሉ የተሟላ የሬዲዮ፣ የቴሌቪዥን ስቱዲዮ አለን። የተለያዩ የ videography material ኦች አሉንና እንደ አጋጣሚ ሆኖ ደግሞ የዘርፉ የተዘጋጀ OS የለውም ወይም occupational standard የለውም ነበር እና ያን occupational standard ከኛ የተሻለ ማዘጋጀት የሚችል ተቋም ባለመኖሩ የፌዴራል TVET ከኛ ጋር በመሆን ይህን OS በማዘጋጀት ኃላፊነቱን ለእኛ በመስጠት ይህን እውቅና ሊሰጠን ችሏል። ልምዱም አቅሙም ያላቸው ሰራተኞች አሉን።
በአሁኑ አደረጃጀት በስራ ክህሎት ሚኒስቴር የተካተተው የቴክኒክና ሙያ ትምህርትና ስልጠና ኤጀንሲ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የተቀመጡ መመዘኛዎችን በማሟላቱ ለስልጠና ደረጃ 4 ድረስ እውቅናውን መስጠቱን ይገልጻል።
የተዘጋጁ የሙያ ደረጃዎች መኖራቸውን check አድርገናል። በሁለተኛ ደረጃ የተቋሙ ያላቸው facility ዎች ማለት ማሟላት የሚገባቸው የማሰልጠኛ መሳሪያዎች አሉ። እነዛን ወርክሾፖችን ባለሙያዎች ሄደው አይተው ለነዚህ ለፕሮግራም ምዝገባ ለተጠየቅባቸው ሙያዎች ሙሉ በሙሉ ማለት ይቻላል ተቋሙ አሟልቶ ተገኝቷል ማለት ነው። ግቢውን እንደ ማሰልጠኛ ተቋምነት ምቹ ነው ወይ የሚለውን አጠቃላይ የሚታዩ ሁኔታዎች አሉ። ስለዚህ ግቢውንም ከስፋቱ አንጻር በጣም ሰፊ ካሬ ሜትር ያለው ነው። ያም እንደ አንድ እንትን የሚታይ ነው የሚሆነው። Library ያስፈልጋል። ያም የታየበት ሁኔታ ነው ያለው። አሰልጣኞች መሆን የሚገባቸው አንደኛ ለዛ ለተፈቀደው ደረጃ የሚመጥን የትምህርት ደረጃ ሊኖራቸው ይገባል ነው። ያው ይህንን አሟልተው ተገኝተዋል። እንደዚህን በማየት ፍቃዱን የፕሮግራም ምዝገባ ፍቃዱን ልንሰጣቸው ችለናል ማለት ነው።
ይህ የስልጠና ማዕከል የተቋሙን ብቻ ሳይሆን በሚዲያው ዘርፍ ላይ ያለውን የሰው ኃይል ፍላጎት ለማሟላት ግብ ተቀምጦለታል።
በ material፣ በቁሳቁስ፣ በሰው ኃይል ብቻ ሳይሆን ደግሞ ስነ ምህዳሩም አካባቢውም ለስልጠና ለትምህርት በጣም የተመቸ ነው። በዚህ ውስጥ ተማሪዎች፣ ወጣቶች ገብተው አጫጭር የ in-service training ኦችን ቢያገኙ እውቀት ያገኛሉ፣ ክህሎት ያገኛሉ፣ ችሎታ ይዘው ይወጣሉ። ከዛ ሲወጡ ደግሞ ጎበዝ ጎበዝ የሆኑትን፣ ጥሩ ውጤት ያስመዘገቡትን ወደ ኢቢሲ ውስጥ የሚቀላቀሉበት እድል ይሰጣቸዋል። So ይሄንን አካዳሚ ወደ ስራ በቅርቡ ስለሚገባ በዚህ ገብተው እንዲሰለጥኑ፣ እንዲማሩ፣ ችሎታ፣ እውቀት እንዲያገኙ በዚህ አጋጣሚ ጥሪ ማድረግ ነው የምፈልገው።
በሚዲያው ዘርፍ አንጋፋ የሆነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከስራና ክህሎት ሚኒስቴር ጋር በጋራ የሙያ ደረጃ የማዘጋጀት ስራንም በመስራት ላይ ሲሆን እውቅና ባገኘባቸው አምስት ዘርፎች የሚሰጠውን ስልጠናም በቅርብ ቀን ይጀምራል።